በዚህ በእኛ በደቡብ ጎንደር ዞን ከፍተኛ ፍርድ ቤት ያሉ ሰራተኞችና ዳኞች በአንድ ላይ ተሰባስበን ያደረግነው ውይይት በሰሜን ጎንደር በሁለቱ ዞን በተለይ ሰሜን ጎንደር ላይ እና ማዕከላዊ ጎንደር ላይ በተፈጠረው ግጭት ምክንያት ከዚህ አካባቢ የተጎዱ ወገኖቻችን ስላሉ ለነሱ ምን ማድረግ ያለብን፣ ድርጊቱንስ በምን መንገድ ነው የምንገልጸው በሚል ውይይት አድርገናል። ሁሉም ሰራተኛ ሁሉም ዳኛ ባለበት የውይይታችን መነሻ የሆነው አንደኛ ድርጊቱን እንደምናወግዝ፣ ሁለተኛ ይህን ድርጊት ካወገዝንና የተጎዱ ከዚያ ማህበረሰብ ካሉ መደገፍ ያለብን በምንድን ነው በሚል የተወያየንበት ሁኔታ ነው ያለ። ስለዚህ ሁሉም ሰራተኛ ሁሉም ዳኛ በሙሉ ድምፅ እዚያ አካባቢ የተፈጠረውን ድርጊት በሙሉ ድምፅ እንደሚያወግዙና ተገቢ እንዳልሆነ ለወደፊቱም መስተካከል ያለበት መደገም የሌለበት መሆኑን ሁሉም ሰራተኛና ዳኛ ያወገዙበት ሁኔታ ነው ያለ። ይሄ ድርጊት ሲፈጸም ከዚህ አካባቢ ማህበረሰብ የተፈናቀለ ቤተሰብ ይዘው የተፈናቀሉ አሉ። ሀብት ንብረታቸው የወደመ አለ። ጉዳት የደረሰበት በአካል ጉዳት በንብረት ጉዳት የደረሰበት ሰው አለ። ቀያቸውን ሁላ ለቀው ተፈናቅለው ከሌላ በካምፕ እየተዳደሩ መሆኑን ያረጋገጥንበት ሁኔታ ነው ያለ። እንደዚህ ከተፈናቀሉና የሚበሉት የሚጠጡት ካጡ፣ የሚለብሱት የሚጠለሉበት ካጡ እኛ ምን ማድረግ ያለብን የሚል አጠቃላይ ውይይት አድርገን ሁሉም ሰራተኛ እና ዳኛ በሚባል መልኩ መነሻ ወስኖ ከየካቲት ወር ደመወዝ ቆርጠን እንዲደርስላቸው አድርገን መላክ አለብን በሚል መነሻ 10% ሁሉም ሰራተኛ ከዝቅተኛ ሰራተኛ እስከ ኃላፊው ድረስ ያለ ሰራተኛ መነሻ 10 ይዘን ከ10% ተጨማሪ ግን እንደ ፍላጎቱ መጨመር እንደሚችል 10% መነሻ ሆኖ 12%፣ 20% የሚል ስምምነት ከተደረሰ በኋላ መነሻውን 10% ብለን ከዚያ በኋላ በእያንዳንዱ ሰራተኛ የሚጨምረው ሊጨምር ተወያይተን ከ10% እስከ 20% በፍላጎታቸው እስከ 20% እንደወሰኑ ነው የማረጋግጠው። ይህንን የተወሰነ ገንዘብም በተመለከተ ከየካቲት ወር ከዚያው ከ payroll ላይ ተቀንሶ ከደሞዝ ላይ ለተጎዱ ወገኖች መድረስ እንዳለበት ተማምነንና ሁሉም ሰራተኛ ሁሉም ዳኛ አምኖ ይህንን ገንዘብ ሊያደርስ የሚችል በተገቢው መንገድ ለተጎዳው ማህበረሰብ በወቅቱን ወቅቱን የጠበቀ እንዲደርስ ተደርጎ አንድ ከዳኛ አንድ ከሰራተኛ ከደጋፊ ሰራተኛ ሁለት ኮሚቴዎችን በቋሚነት መርጠን የካቲት ወር ከ10% እስከ 20% የተቆረጠውን ሁሉንም አጠራቅመን ሰብስበን ለተመረጡት ኮሚቴዎች የተሰጠበት ሁኔታ ነው ያለ። ይህንን የተሰበሰበ ገንዘብ አጠቃላይ የሁሉም ሰራተኛ ሲታሰብ 47,390 ብር የተሰበሰበበት ሁኔታ ነው ያለ። ይህንን 47,390 ብር ከየካቲት ወር ለኮሚቴው ለሁለት ለተመረጡ ኮሚቴዎች ሰጥተን ከቦታው ድረስ ሂደው የመስሪያ ቤቱ መኪና መድበን ለእነዚህ ለሁለቱ ኮሚቴዎች በእነሱ በመኪና ታግዘው ማለት ነው በተሽከርካሪ ከቦታው ድረስ ሂደው ተጎጂውን ህብረተሰብ እንትን አነጋግረው ጎንደር ላይ ማለት ነው። ካነጋገሩ በኋላ ይህንን አካውንት ከፍቶ የሚከታተለውን ኮሚቴ አግኝተው ጎንደር ከተማ ላይ አስረክበው የመጡበት ሁኔታ ነው ያለ። ያስረከቡ መሆኑንም አንደኛ ባንክ ላይ አውጥተው ባንክ አውጥተው ገቢ ለኮሚቴው ያደረጉበትን ማረጋገጫ በከተማ ከንቲባው ማረጋገጫ የተሰጠበት ከባንክ አውጥተውም የከፈሉበትን ደረሰኝ ያቀረቡበት ሁኔታ ለሰራተኛ ያሳዩበት ሁኔታ ነው ያለ። ስለዚህ የደቡብ ጎንደር ከፍተኛ ፍርድ ቤት ሰራተኛና ዳኞች ለወገን ደራሽ ወገን ነው በሚል ያደረጉት አድራጎት በጣም የሚመሰገንና የሚደነቅ መሆኑን እየገለጽኩኝ ሌላም አካል እንደዚሁ ሌላም ለወገን ደራሽ ወገን እስከሆነ ድረስ ከዚህ አካባቢ ያሉ ማህበረሰቦች በጣም በስቃይና በመከራ ያሉ መሆኑን የላክናቸው ኮሚቴዎች ያረጋገጡ ስለሆነ የዚህን የደቡብ ጎንደር ከፍተኛ ፍርድ ቤት ዳኞችና ሰራተኞችን ራዕይ ተከትሎ እንደዚህ መደገፍ እንዳለባቸው ሰራተኛውም ሌላም ማህበረሰብ የንግዱን ማህበረሰብ ሆነ ሌላ ኗሪ እነዚህን ማህበረሰቦች እስከሚመለሱ ወደ ቦታቸው መደገፍ እንዳለብን መልእክት እያስተላለፍኩ ብለዋል። ከቀያቸው ከንብረታቸው ከጉዳታቸው በአካልም በንብረትም ተጎድተዋል።
ለወደፊቱ የማስቆም ያለብን እዚህ አካባቢ ያሉትን ግጭት የሚፈጥሩትን ለይቶ ለዚህ ጠባጫሪነት አብሮ የኖረ ማህበረሰብ ነው። አብሮ ሲበላ ሲጠጣ ተዋልዶ ተጋብቶ የኖረ ማህበረሰብ ነው። ይሄ ማህበረሰብ ችግር እየፈጠሩ ማህበረሰቡ ግጭት እንዲፈጠር የሚያነሳሱ ሰዎች አሉ። እነሱን ለይቶ ወደ ሕግ የማቅረብ ስራ መሰራት አለበት። ለይቶ በተለይ ሁሉም ማህበረሰብ አይደለም፣ ከእህት ከወንድሙ ጋር ነው እየተጣላ ያለ፣ ከተጋባው ጋር ነው እየተጣላ ያለ፣ ከወዳጁ ከዘመዱ ጋር ነው እየተጣላ ያለ። ይህንን የሚያጣላን ነገር አንደኛ ጉዳዩ መለየት፣ ሁለተኛ ደግሞ የሚያጣሉ የሚቀሰቅሱም ካሉ እነሱን ለይቶ ወደ ሕግ የማቅረብ ስራ መሰራት አለበት። ማህበረሰቡን በተመለከተ እዚህ አካባቢ መሰራት ያለበትና ሊሰራ የሚገባው ብዬ ማምነው የኮሚቴ አቋቁሞ የማስማማት፣ ከሁለቱም ከሚጣሉ ወገኖች ከሁለቱ ወገን የተሻሉ ተሻሉ የተባሉትን እዚህ አካባቢ ተሰሚነት ያላቸውን ሰዎች በሽምግልና አቋቁሞ ስምምነት አድርገው ወደ ነበሩበት እንዲመለሱ ማድረግ ይጠበቃል። እነዚህ ግን አጥፊዎች የተባሉትን ግን ወደ ሕግ አቅርቦ አስተማሪና ሊማሩ በሚችልበት መንገድ መረጋገጥና ጥፋተኛ ሆነው ሊያስተምር የሚችል ቅጣት መወሰን አለበት የሚል ሀሳብ ነው ያለኝ።